ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች፣ በተደጋጋሚ ቪዲዮዎችን እየሰራሁላችሁ እገኛለሁ። ከእለት ወደ እለት ቪዲዮን የሚመለከቱ ሰዎች ተበራክተዋል። በጣም ደስ ብሎኛል፣ ከልቤ አመሰግናለሁኝ። በዚሁ አጋጣሚ አዳዲስ ሰዎች ስራ መስራት የምትፈልጉ ካላችሁ፣ የራሳችሁን ቢዝነስ መገንባት የምትፈልጉ ሀሳብ ውስጥ ያላችሁ ሰዎች፣ ገንዘብ ያላችሁም ይሆናል የሌላችሁም ሊሆን ይችላል እና የማማከር አገልግሎት መስጠት ጀምሬያለሁኝ። በዚሁ አጋጣሚ ከዚህ በማስቀምጥላችሁ ስልክ እኔን ማግኘት ትችላላችሁ። በስልክም በአካልም መወያየት፣ ስራ ከመጀመር በፊት አንዳንድ ነገሮችን ማድረግ ትችላላችሁ። ምክንያቱም ማማከር ትልቅ ተሰጥኦ ነው፣ ችሎታ ይፈልጋል። ስለዚህ ቢዝነሳችሁን ጀምራችሁ የተሻለ ደረጃ ለማድረስ ከፈለጋችሁ ቪዲዮዎችን ማየት፣ ማማከር፣ ሰዎች ጋር ቀርባችሁ የተሻለን ነገር ማግኘት ይኖርባችኋል። እዛ ላይ ተመርኩዛችሁ ስትሰሩ ቢዝነሳችሁ ጠንካራ ይሆናል ማለት ነው። እዚህ ጋር አንድ ምሳሌ ልንገራችሁ። አሁን ብዙዎቹ አንዳንድ ሰዎች ንግድን በጣም የሚፈሩ ሰዎች አሉ። አንዳንዶች ደግሞ ንግድን በጣም ይከብዳል ብለው የሚያስቡ አሉ። በእርግጥ ንግድ ማለት ያለህን ገንዘብ ሜዳ ላይ በትነህ ከሌሎች ጋር በመወዳደር ገንዘቡን መሰብሰብ ማለት ነው። ገብቶሃል? አንተ የበተንከውን ገንዘብ በአግባቡ ጊዜህን ተጠቅመህ ብልጥ ሆነህ ብልህ ሆነህ ካልሰበሰብከው ሌሎች ሰዎች ነው የሚጠቀሙበት፣ ሌሎች ሰዎች ነው የሚያተርፉበት ማለት ነው። እና ይሄንን ነገር ነው አንዳንዴ ዘለው ቢዝነስ እንግዲህ ቢዝነስ ሲጀመር ዘለን የምንጀምረው አይደለም፣ ዘለን የምንገባበት አይደለም። Invest የማድረግ ይጠበቅብናል። እስቲ በአካባቢያችሁ እንኳን ያሉ ኪዮስክ ወይንም ትናንሽ ሱቆችን፣ የሸቀጥ ሱቆችን ብትመለከቱ 5 ዓመት 6 ዓመት ኧረ እድሜ ልካቸውን እንደዛቸው ሆኖ የምታያቸው ነገር አለ። ለምንድን ነው የማይሻሻሉት? ለምንድን ነው ከፍተኛ ለውጥ የማይመጣው የሚል አስፈላጊ ጥያቄ ነው። ይሄንን ነገር በደንብ ስታስተውሉ ነው ወደ ንግድ ውስጥ ገብታችሁ ውጤታማ የምትሆኑት ማለት ነው። እንግዲህ በዛሬው ከምንነጋገርባቸው ውስጥ አንዱ ተምራችሁ ወይም ልምድ አግኝታችሁ የምትሰሩት ስራ በጣም ትርፋማ ያደርጋል። የመጀመሪያው ወደ ንግድ ከመግባታችሁ በፊት ለምሳሌ ዳቦ ቤት መክፈት ብትፈልጉ፣ ዳቦ ቤት በአካባቢያችሁ ላይ ዳቦ ቤት መክፈት ብትፈልጉ ምንድን ነው ማድረግ ያለባችሁ? እስቲ ይሄን እንደ ምሳሌ ልንገራችሁ። 1 ኪሎ ዳቦ ስንት ዳቦ ሊወጣው እንደሚችል፣ በስንት ብር ሊሸጥ እንደሚችል አስቀድማችሁ ማጥናት መቻል አለባችሁ። በተለይ ሰውን ጠይቃችሁ፣ መረጃ ሰብስባችሁ፣ መጽሐፍ አንብባችሁ ከምታገኙት እውቀት የበለጠ በአካባቢያችሁ ዳቦ ቤት ካለ እዛ ተቀጥራችሁ ወይንም ደግሞ ልምድ ለመቅሰም ብላችሁ 1 ወር 2 ወር ብታዩ በጣም ትልቅ እውቀት ታገኛላችሁ። ለምን ካላችሁኝ የዳቦ አጠቃቀም፣ ዳቦ ውስጥ ምን ሊገባ እንደሚችል፣ እርሾ ይገባል፣ ዘይት ያስፈልጋል፣ ዳቦ መጋገሪያ ያስፈልጋል። እነዚህ የሚያስፈልጉ ነገሮችን ዳቦውን ደግሞ በምን በሚዛን መዝነው ነው እንትን የሚሉት፣ አሳንሰው ነው፣ ከፍ አድርገው ነው፣ በስንት ብር የሚሸጠው ዳቦ በምን ኪሎ ነው የሚያውቁት የሚለውን ነገር እንድታመዛዝኑ እንድትረዱ practical እየተገበራችሁ እውቀት ታገኙበታላችሁ ማለት ነው። ይሄን ካደረጋችሁ እንዴት ደንበኛ እንደሚይዙ፣ እንዴት ደግሞ ዳቦ እንደሚጋገር፣ ምን ያህል ጨው እንደሚጠቀሙ፣ ምን ያህል ውሃ እንደሚጠቀሙ ይህን በጠቅላላ ከሰዎች ትማሩና የራሳችሁን ቢዝነስ ስትጀምሩ ወይንም ሱቅ ስትከፍቱ ቀላል ይሆንላችኋል። ተረዳችሁኝ? ይሄ ቀላል ስለሚሆንላችሁ የግድ የሚሰራ ሰው ጋር የተወሰነ ጊዜ ገብታችሁ ስልጠና መውሰድ፣ ልምድ ማየት፣ ልምድ መኮረጅ ይኖርባችኋል። ይሄን ካላደረጋችሁ ወይ እናንተ ዳቦውን ታበላሹታላችሁ፣ ወይ ጨው ታበዙበታላችሁ፣ ወይ እርሾ ታበዙበትና ለኪሳራ ትዳረጋላችሁ። ስለዚህ በንግድ ውስጥ በጣም የሚያስፈራን ነገር ወይ ደግሞ ወደ እንድንከስር የሚያደርገን ኪሳራ ነው። ስለዚህ ከራሳችሁ ከምትማሩ ይልቅ ከሌሎች ሰው ተምራችሁ የራሳችሁን ቢዝነስ ብትጀምሩ በጣም የተሻለ ይሆናል። በጣም የተሻለ ይሆናል። ለምን? ልምድ አላችሁ፣ እውቀት አላችሁ። አለበለዛ ግን ዳቦ ቤት ከፍታችሁ የሚገዛችሁ ሰው ስታጡ ሆዳችሁን ባርባር ነው የሚለው፣ ይከፋችኋል። ወይኔ ይሄ አያዋጣም ማለት ነው፣ ትጨነቃላችሁ።
ስትጨነቁ ደግሞ የበለጠ የሚያስጨንቅ ነገር የሚያስጨንቅ ነገር የሚያስጨንቅ ነገር ነው የሚከታተልባችሁ። ስለዚህ ይሄንን ነገር ቢዝነስ ውስጥ ወድቃችሁ ገብታችሁ fail ከማድረጋችሁ በፊት፣ ከመውደቃችሁ፣ ከመክሰራችሁ በፊት ይህንን ብታደርጉ በጣም መልካም ነው ማለት ነው። ሁለተኛው ደግሞ ምንድን ነው? ስራ ስትጀምሩ ያላችሁን ገንዘብ በጠቅላላ ለስራ እንዳታውሉት፣ በጠቅላላ ማለት ነው። ይህንን ባለፈም ከዚህ በፊትም ባለ ቪዲዮ ሰርቼላችኋለሁ። በጠቅላላ ሰዎች ምንድነው ስህተት የሚሰሩት? በጠቅላላ ያላቸውን ገንዘብ ስራው ላይ ያውሉና ስራውን ማስኬጃ ይቸገራሉ። ቤት ኪራይ የሚከፍሉት ይቸገራሉ። የትራንስፖርት የሚመጡበት ይቸገራሉ። ለሰራተኛ የሚከፍሉት ገንዘብ ይቸገራሉ። ስለዚህ በ100,000 ብር ስራ ለመጀመር ከፈለጋችሁ ቢያንስ የተወሰነውን percent ለስራ ማስኬጃ ማስቀመጥ አለባችሁ። ስራችሁ ደግሞ እያደገ ይሁን እያላደገ ይሁን የሚለውን እናንተ መብላት አለባችሁ። ወጪዎች፣ አንዳንድ የግል ወጪዎች እንትን ማለት አለባችሁ። ያንን መሸፈኛ የሚሆን ገንዘብ ያስፈልጋችኋል። ለምን ንግድ ገና እንደጀመራችሁ ብዙ ሰው መጥቶ ከእናንተ ላይ ሊገዛችሁ ይችላል። አንዳንድ አምራቾች ምንድን ነው ልክ ምርቱን አምርተው የሚያስቡት ነገር አለ። በአይምሯቸው imagine የሚያደርጉት ነገር አለ። ያ ማለት ንግዱን ገና እንደጀመሩ በርካታ ለምሳሌ ፋብሪካ ምርት አምራች ቢሆን ወይ ልብስ አምራች ቢሆን እኔ ልብስ ሳመርት ነጋዴ በወረፋ በወረፋ ተሰልፎ የሚገዛቸው የሚመስላቸው ሰዎች አሉ። ያ ሲሆን የሚፈልጉትን ያህል ነጋዴ ላይመጣላቸው ይችላል። ማስታወቂያ መስራት ያስፈልጋል። ለዚህም ነው አሁን ትላልቅ ፋብሪካዎች አይታችሁ ከሆነ ከጥንት እንደ የለስላሳ መጠጦች በየሚዲያ በየቴሌቪዥኑ ላይ ይሸጣል እኮ፣ በየአካባቢው ያልተዳረሰበት ነገር የለም። ግን አንዴም ሳያቋርጥ ሁሌም ማስታወቂያ ይሰራሉ፣ ሁሌም ማለት ነው። እና ይሄ የምንድነው የመስታወቂያን ኃይል የማስታወቂያን ሰዎች ጋር እንዴት መድረስ እንደሚችል የሚያስረዳ ስለሆነ ስለተረዱ ነው። እና ምርት አምርተህ ብዙ ምርት አምርተህ ወይ ደግሞ የሆነ ስራ ሰርተህ ወደ ገንዘብ ካልተቀየረ ትከስራለህ ማለት ነው። ስለዚህ የምትሰራውን ነገር ስለምትሰራው ነገር ለሰዎች ለሌሎች ማስተዋወቅ መቻል አለብህ። ለመጀመሪያ ጊዜ ንግድ ስትከፍት በአካባቢ ያሉ ሰዎችን መያዝ አለብህ። በቃ በአካባቢ ያሉ ሰዎችን መታችሁ ንግድ ቤቴን ጎብኙልኝ፣ መታችሁ እንትን በሉኝ እያልክ ለምን ቤተሰቦችህ አይሆኑ፣ ወላጆችህ ለምን አይሆኑ፣ በሰፈር የምታውቃቸው ሰዎች ለምን አይሆኑ፣ መጥተው ይገዙሃል። ይሄ የተለመደ ነገር ነው። አንዳንድ ሰዎች እንትን አይሉትም እና ልብስ ቤት ብትከፍት አሁን አንዳንድ ሰዎች እየመጡ ልብስ ይገዙሃል። ለአንተ ጨመር አድርገው ሊገዙ ይችላሉ። ገብቶሃል? ሰው ደግሞ የምታውቃቸው ሰዎች አንተ ጋር መዋል ሲጀምሩ አጀብ አጀብ ሲያደርጉህ ምንድነው የሚፈጠረው መሰለህ? ብዙ ነጋዴዎች ይሄ ገበያ አለ፣ ይሄ ምርት ጥሩ ነው፣ ስለዚህ እሱ ጋር ሄደን እንግዛ የሚለውን ማስታወቂያ ይሰሩልሃል ማለት ነው። ሁለተኛው ነገር ደንበኞችህን በጣም በአግባቡ ተጠቀም። ማለት ደንበኞችን በጣም በአግባቡ ያዛቸው፣ መዋሸት የለብህም። እውነቱን መናገር መቻል አለብህ። ስለ እቃዎች በደንብ ማብራራት መቻል አለብህ። እነዚህን ስታደርግ ንግድህ የተሻለ ይሆናል። ሌላው ደግሞ ምንድነው? ሁልጊዜ ቅን አሳቢ መሆን መቻል አለብህ። ቅን አሳቢ በቃ ዛሬ ከቤት ስትወጣና ሱቅህን የንግድ ማዕከልህን ስትከፍት ይሄን ያህል ገንዘብ መሸጥ መቻል አለብኝ ብለህ ራስህን አሳምነው። በቃ ይሄን ያህል መሸጥ አለብኝ፣ የ10,000 ብር፣ የ100,000 ብር እቃ፣ የ20,000 ብር እንደ ሱቅህ መጠን ይሄን ያህል ማግኘት መግዛት አለብኝ ብለህ ወስን። ይህን ስትወስን ምንድነው ያንን ገቢህን ሳታገኝ አትዘጋም ሱቅህን። በጠዋት ትከፍታለህ፣ እስከ ማታ ድረስ ትቆያለህ ማለት ነው። ስለዚህ አልፎ የሚሄድ ነጋዴ መጥቶ ሊገዛ ይችላል። የጎረቤትህ ሱቅ ከተዘጋ አንተ ጋር ያኛው ደንበኛ አንተ ጋር መጥቶ ሊገዛ ይችላል። ስለዚህ እነዚህን አጋጣሚዎች በደንብ መጠቀም ያስፈልጋል። ንግድ ላይ መጀመሪያው ወጪ ይበዛበታል። በግራፍ ላሳየው እችላችኋለሁ። በኢኮኖሚክስ እንትን የመጀመሪያው ላይ ወጪ ይበዛል፣ ገቢ ትንሽ ነው፣ ገቢ ወይንም ላይኖር ይችላል። እዛ ነገር ላይ ነው የንግድህን መሰረት መገንባት ያለብህ። ይህንን የንግድህን መሰረት በአግባቡ እዛ ጋር መገንባት ከቻልክ በእርግጠኝነት የተሻለ ንግድ መስራት ይቻላል ማለት ነው። እና አንድ ተሞክሮ ልንገራችሁ። አንዳንድ ሰዎች በአይምሯችን የምናሰላስለው የማናስበው ነገር ውድቀትን፣ ፍርሃትን፣ ኪሳራን እያሰላሰሉ ንግዳቸው ደግሞ የተሻለ እንዲመጣ ይፈልጋሉ። ይሄ በጭራሽ አይሆንም። የምታሰላስለው በልብህ የምታምነውን ነገር ነው የምታገኘው። ስለዚህ ንግድህ እንኳን እያተረፈ ቢሆን አሉታዊ ነገርን ብቻ ካሰላሰልክ ነገሩ ሁላ አስቸጋሪ ይሆንብሃል ማለት ነው። ለምሳሌ እስቲ አንድ ጥያቄ ልጠይቃችሁ ወይንም ደግሞ አንድ ታሪክ ልንገራችሁ። ሰውየው የሆነ ቤት ከፍቶ መግባት ፈለገ እና ቁልፉን ከፈተ። ቁልፉን ከፍቶ በሩን ገፍቶ ለመግባት ይታገል ጀመር ማለት ነው። ቢታገል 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 አልከፍት አለ። ቁልፉ ተከፍቷል፣ ቁልፉ ከፍቶለታል፣ ግን በሩ በጭራሽ አልከፈት አለ ማለት ነው። አሁንም ደግሞ ቢታገል ቢታገል በጭራሽ አልከፈት አለ። ከዛ ሰዎች ጠራና ባካችሁ ይሄ በር ምን እንደሆነ አላውቅም፣ ቁልፉን ከፍቼዋለሁ ግን አልከፈት አለኝ ምን ላድርግ ብሎ ቢገፋ ቢገፋ እምቢ አለ። ሰዎቹም አገዙት፣ እሱም አልቻለም፣ ሄዱ። እና ከሄዱ በኋላ በቃ ሰውየው ተስፋ ቆርጦ የግድ እዛ ቤት ውስጥ መግባት ነበረበት። ተስፋ ቆርጦ ቁጭ ሲል ከበሩ አናት ላይ የሆነ ነገር አየ። እስቲ ገምቱ፣ ምን ያየ ይመስላችኋል? ለተወሰነ ሰከንድ ገምቱ። አዎ፣ እና በሩ ጫፍ ላይ ምንድነው ያየው? በሩን ለመክፈት ይላል። በሩን ለመክፈት ወደ ውጪ ሳቡት የሚል ጽሑፍ አገኘ። እና እንግዲህ ብዙ የታገለው ብዙ ጉልበት ያፈሰሰው በማይከፈት መልኩ ነው። መርሆችን ስንከተል ነገሮችን በአካባቢያችን ረጋ ብለን ስናስተውል ብዙ ነገር እናገኛለን። ወይኔ ለካ እስካሁን የለፋሁት እችን ያዛች ጋር በሩን ልብ ብዬ አለማየቴ ነው። ስለዚህ በሩን በቀላሉ ወደ ውጭ ሲስበው ተከፈተለት ማለት ነው። እና ህይወታችን አንዳንዴ የምናደርገው ነገር የተሻለ ነገር ለማግኘት እናስባለን። ነገር ግን አይምሯችንን ራሳችንን የማስተዋል አቅማችንን ምንድነው ለአልሆነ ነገር ነው የምንጠቀመው። ይሄንን ነገር ሁልጊዜ ቅን ሀሳብ፣ ቅን አመለካከት፣ ቅን ለራስህ የሆነ ነገር ያስፈልጋል። ይሄን ስታደርግ ነው ንግድህ የተሻለ የሚሆነው። ሌላው በንግድ ላይ ወጪህና ገቢህን ሁልጊዜ መመዝገብ መቻል አለብህ። ሁልጊዜ ለምን አንድ ብር አትሆን፣ አንድ ብር አትሆን። በተለይ ጅማሮ ላይ ስትጀምር ከአንድ ብር እንኳን ብትሆን ይሄንን ገንዘብ ይሄንን ወጪህን፣ ትርፍህን፣ ገቢህን መመዝገብ መቻል አለብህ። በቃ በየቀኗ መመዝገብ መቻል አለባት። እያንዳንዷን የምታወጣትን እያንዳንዷን የምታገባትን መመዝገብ አለብህ። አንዳንድ ሰዎች እያተረፉ ግን የማያተርፉ ይመስላቸዋል። ለምን? ወጪያቸውንና ገቢያቸውን ስለማይመዘግቡ ማለት ነው። Everyday ትንሽዬ ሱቅ ለምን አትሆን መዝግባት። ማስታወሻ፣ ቆንጆ ማስታወሻ ገዝተህ እየመዘገብክ ልዩነቱን ታያለህ። እየመዘገብክ ማለት ነው። እና ይሄንን ስታደርግ ነገሮች ሁሉ የተሻለ ይሆናሉ። ነገሮች ሁሉ ቀና እየሆኑ ይሄዳሉ። እና ወጪን መመዝገብና ገቢንና ወጪን መመዝገብ በጣም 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 አስፈላጊ ነው። ይሄንን ከስር ከስር እያደረግክ ራስህን መገምገም መቻል አለብህ። የተለያዩ ጓደኞችህም ሊሆን ይችላል። እዛ ሄደህ ቁጭ ብለህ አየት አድርግ። እንዴት ነው የሚሸጡት? ምን ሰዓት ነው የሚከፍቱት? ደንበኛ እንዴት ነው የሚይዙት? የሚለውን ነገር ደንበኞች ወደ አንተ ሲመጡ ሁልጊዜ በፈገግታ፣ በሳቅ፣ በማበረታታት ተቀበላቸው። በቃ በአክብሮት ከመቀመጫህ ተነስተህ ተቀበላቸው። ሰው በተፈጥሮ መከበርን ይፈልጋል። ሰው በተፈጥሮ መደነቅን ይፈልጋል። ከቻልክ አድንቃቸው፣ ደንበኞችህን አመስግናቸው። ገዝተው ሲሄዱ ከልብህ አመስግናቸው፣ መርቃቸው። ስለዚህ እነዚህን ስታደርግ ሰውን የሰው ልብ ውስጥ በቀላሉ ትገኛለህ፣ ትገባለህ ማለት ነው። እነሱ ሰዎች ደግሞ ምን ያደርጋሉ? ሌሎች ሰዎችን በአካባቢያቸው ያሉ ሰዎችን በዙሪያቸው ያሉ ሰዎችን ያስተዋውቁልሃል። የከሌ ሱቅ እኮ በጣም ጥሩ ነው፣ በጣም መልካም ሰው ነው፣ ስለዚህ እዛ ሄዳችሁ ግዙ ይላሉ። ሰው ደግሞ እንደዚህ ከነገርነው ይሄ mouth advertising ይባላል፣ በቃል ማስተዋወቅ ማለት ነው። እና በቃላችን ሌሎችን እያስተዋወቅን እያስተዋወቁ እያስተዋወቁ በርካታ ደንበኞች ወደ አንተ መምጣት ይችላሉ። ዛሬ ይሄንን ስታደርግ ለምንድነው? ለሰዎች ያለህ አክብሮት ነው። እኔ አንድ ጊዜ ትዝ ይለኛል። አንድ የልብስ ሱቅ ነጋዴ ነበረ። ልብስ ሊገዛ ሰው ከሄደ ገዝቶ ካልወጣ ይሳደባል።
በጣም ነበር የሚሳደበው ማለት ነው። እና ሰዎች ደግሞ ትናንሽ ወጣቶች ወይ ደግሞ አለባበሳቸውን አይቶ አሁን አንተ ልገዛ ነው እያለ ይናገራል። እውነቴን ነው የምላችሁ፣ 2 ዓመት አልቆየም፣ ከስሮ ያለውን አጥቶ ነው የሄደው። ይሄ ማለት ደንበኛ አያያዝ አልቻለበትም ማለት ነው። ደንበኛ ሁሉ ወደ እሱ ሲመጡ የሚገዙት አይመስለውም። ይሄ የሚያደርገው ምንድነው? በአእምሮ ውስጥ የሚያሰላስለው አዎንታዊ ሀሳብ ወይንም አሉታዊ ሀሳብ ነው። በአእምሮ ውስጥ የሚያሰላስለው አሉታዊ ሀሳብ፣ በቃ ሰው ሲመጣ ሁሉ የሚገዛው አይመስለውም፣ የሚያጭበረብረው ነው የሚመስለው። እንደዚህ አይነት ሀሳብ ውስጥ ሆነህ ነጋዴ ብትሆን ትከስራለህ እንጂ በፍጹም በፍጹም ስኬታማ መሆን አትችልም። በፍጹም ስኬታማ መሆን አትችልም። ስለዚህ የሚመጡ ሰዎች አንዳንዴ ሁልጊዜ የምንናገረው ነገር አለ። ቤት ስንገባ፣ መንገድ ላይ ወይ የሆነ ቦታ፣ አይ ምን ገበያ አለ፣ ገበያው ቀዝቅዞ፣ ሁልጊዜ የምንናገረው ነገር፣ አይ ምን ነጋዴ አለ፣ ምን አቅም አለው፣ ሁልጊዜ negative ነገር የምንናገር ከሆነ የምናገኘውም ነገር negative ነው የሚሆነው። ስለዚህ እነዚህን ነገሮች ዛሬ ብዙ እሸጣለሁ፣ ዛሬ ጥሩ ነገር አገኛለሁ፣ ዛሬ በርካታ ነጋዴዎች፣ በርካታ ገዢዎች ወደ እኔ ይመጣሉ እያልክ እያሰላሰልክ ከሆነ ትበረታለህ። ውስጥህን በተስፋ መገንባት መቻል አለብህ። ምክንያቱም ተስፋን መቁረጥን ራሱ ተስፋ ልታስቆርጠው ይገባል። ይህንን ስንሰራ ነው የተሻለ ንግድ፣ የተሻለ ጥበብ፣ የተሻለ ገቢ መገብየት የምንችለው። አንዳንዴ በጥሩ ስብዕና ከገነባህ በእርግጠኝነት በወረፋ ነው ሰው እየመጣ የሚገዛህ፣ በእርግጠኝነት ማለት ነው። እና ወደዚህ ንግድ ስንገባ እንግዲህ እነዚህን ነገሮች፣ አሁን የነገርኳቸውን ነገሮች ተግባራዊ ካደረጋችሁ በእርግጠኝነት በእርግጠኝነት ነው የምላችሁ ትርፋማ የማትሆኑበት ምንም ምክንያት የለም። ምንም ምክንያት የለም። ለበለጠ መረጃ በዚህ ስልክ ቁጥር አግኙኝ፣ ማግኘት ትችላላችሁ። እየተወያየን፣ እየተነጋገርን፣ እየተመካከርን እንቀጥላለን። የተሻለ ቢዝነስ፣ የተሻለ ሀብት፣ የተሻለ ገቢ ገብይተህ፣ የተሻለ ገቢ፣ የተሻለ ሀብት፣ የተሻለ ስብዕና ገንብተህ የተሻለ ደረጃ ላይ እንደምትደርስ በእርግጠኝነት አስብ። ይሄንን ማሳካት ትችላለህ። ስለተከታተላችሁኝ፣ like፣ share፣ subscribe ስላደረጋችሁኝ ከልቤ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።